ተፈታ ነው። ከዛስ ምንድነው የሚሰራው ነገር? የምታየው ነገር ታያለህ። ከዛስ አገሪቷን ለማመስ የኃይል ሚዛን የሆነ ኃይል ይፈልጎታል። እስቲ ለማንኛውም መረጃውን ልብ ብለህ ስማ። ከዛ በኋላ ቁጭ አድርጌ ልንገርና ከዛ በኋላ በዚሁ ጨርሳለሁ ማለት ነው። እኔ ወገኖች፣ እኔ ይህ ስነግርህ ዛሬም ይኸውልህ፣ እኔ እውነቱን ስነግርህ መቼም እውነት ትጣላለች እና ዛሬም እንደፈለግክ እቺን አማርኛ ትተረጉማለህ። እኔ እውነት ትጣላለች፣ እውነት ስለምትጠላ፣ እውነት ማለት እየሰማኝ ነው። እውነት የተጠላችበት ጊዜ ስለሆነች እውነት ስለምትጠላ ዛሬም ትጠላኛለህ። እቺን አማርኛ ትተረጉማለህ። ለምንድን ነው የምትናደደው ትላለህ። ተመልሰህ እኔን መተህ ትመክረኛለህ። ራስህ መመከር ስላለብህ፣ ራስህን እኮ መመከር አለብህ። ራስህ መመከር ያለበት ሰው ተመልሶ እኔን ይመክራል። ላትናደድ። እኔ የምናደደው በእናት ሀገሬ ላይ የተሰካውን ሳንጃ አብረን ባለመንቀላችን ነው የምናደድ። ምን አናደደኝ? ከአንተ ጋር ርዕስ አለኝ? ከአንተ ጋር በአባት ውርስ ነው የምጨቃጨቀው? ከአንተ ጋር ምን እንትን አለኝ? ገባ? እኔ የምናደደው በእናት ሀገሬ ላይ የተሰካውን ሳንጃ አንድ ላይ ቆመን ላለመሰካታችን፣ ውሸትን እዚህ ጋር እያራገብክ እውነትን እዚህ ጋር እየቀበርክ ስለምታይ ነው። ያ ነው የሚያናደኝ። ሌላ ምን የሚያናደኝ? ከኔ ጋር ውርስ አለ? እኔ ትከፍለኛለህ? አባል ነህ? የኔ አባል ነህ? የኔ ወታደር ነህ? እኔ አንተን አሰልፌያለሁ፣ በብርጌድ አሰልፌያለሁ፣ አሰልጥኛለሁ፣ አላሰለጠንኩም። ስለዚህ ይሄንን ነው የምነግርህ። እኔ እውነቱን ነው የምነግርህ። ገባ? ይሄንን እያልኩ ነው የምነግርህ። ስለዚህ ወደ አራተኛው መጨረሻው ልንገርህ፣ ወደ አራተኛው መጨረሻው ልንገርህ እና እኔ ለመምከር አትምጣ፣ ራስህ ተመከር። መጀመሪያ ራሴ ምንድን ነኝ? ማን ነኝ? ስህተቴ ምንድን ነኝ? ምንድን ነው ቆሻሻዬ? ልብሴ ቆሽሿል? አዎ። ስለዚህ ምንድን ነው ያደረኩት? እኔ ዝም ብዬ ነው ውሸት ነገር ነው ማራግበው አይደል? አዎ። ለምንድን ነው እውነት የምጠላው የሚለው ራስን ጠይቅ። ከዛ በኋላ መልሱን ይገባሃል። እኔ አጠገብ ስመጣ ማለት ነው እኔ ለእናት ሀገሬ ነው የምናደደው። እኔ ብናደድ አሁን ተናድጄ ማለት ለእናት ሀገሬ የሆነ ነገር ሰርቼ ለመሄድ ነው የምፈልገው። ይሄን ነው የምልህ። ስለዚህ ጨው ለራስህ ስትል ጣፍጥ። እኔ ለመምከር አትምጣ። እኔ ምክር መቀበል እየጠላው አይደለሁም። ምክር እቀበላለሁ፣ ደስ ይለኛል። ስለዚህ መጀመሪያ አንድ ሰው ራሱ መመከር ያለበት ሰው ሰውን ለመምከር መምጣት ያለበት መጀመሪያ እኔ ማን ነኝ ብሎ መምጣት አለበት። ይሄን ነው የምልህ። Thank you so much። ይሄን ነው የምልህ ወገኖቼ። አራተኛው ልንገርህ፣ አራተኛው መጨረሻው ልንገርህ። በሙስና ታስሮ የነበረው የደህንነት ቢሮ ምክትል ኃላፊ እጅግ ጨካኝ በደህንነት ቢሮ ውስጥ በቅጽል ስሙ የኦሮሞ ገዳይ ተብሎ እንደ ጀግና የሚጠራው ወልደ ስላሴ ወልደ ሚካኤል ከእስር ቤት ተፈቷል። እሺ፣ አንቺ መጣሽ። Okay። ወልደ ስላሴ ወልደ ሚካኤል ከእስር ቤት ተፈቷል። ይህ ሰው በ10 ዓመት ጽኑ እስራትና 50,000 ብር ቅጣት ወህኒ የወረደ ነው እና ከ4 ዓመት ቆይታ በኋላ ከህሊና እስረኞች ጋር ነፍሰ ገዳይና መዝባሪ መለቀቁ ምን የሚሉት ነው? እስቲ ዶክተር አብይ አንተ ጋር ነው እንግዲህ የምንጠያየቀው። እኔ የምለው ዶክተር አብይ፣ እኔ የምለው የኢትዮጵያ ሕዝብ በውሻ መርዝ የኦሮሞ ሕዝብን የገደለ፣ ብዙዎችን በገመድ እያነቀ የገደለ፣ በደረቅ ወንጀል የተፈረደባቸውን ይፈቱልን ብሎ እኮ አልጠየቀም። ገባ? የኢትዮጵያ ሕዝብ የፖለቲካ እስረኞችንና የህሊና እስረኞችን ፍቱልን ብሎ ነው የጠየቀው። ስለዚህ ማን ነው የፈታው? ዶክተር አብይ አይደለም ያስፈታው። ይሄ ሆን ብሎ የተፈታና ለኃይል ሚዛን የተፈታ ነው። ይሄ ሰውዬ ምስጢሩ ማውጣት መናገር አለብን። አንዴ ባካችሁ አንተ አንዴ የምሰማ ቪዲዮ ላይ የምሰማ የመጨረሻ እድል ነው የምሰጣችሁ። የእናቴ ልጅ እኔ block አደርገዋለሁ። ስለዚህ እስኪጨርስ ድረስ እንዳትደውል እባክህ። እዚህ ጋር ስደውል ማለት ቆራጥ የሆነ page ላይ ነው የገባው። እዚህ ጋር ደውዬ እንትን እላለሁ፣ ብልጭ አደርግሃለሁ። እኔ የእናቴ ልጅ አልምርም። ስለዚህ ጨርሻለሁ ስል ትደውላለህ። Thank you so much። ስለዚህ ይኸውልህ እየሰማኝ ነው። አንዳንዴ የኔን አመለካከት ከፈለክ ሂድና የመንግስቱ ኃይለማርያም ንግግር ስማ። አንዴ ነው የምነግርህ። ቻው በቃ። እኔም ማወቅ ከፈለክ ሂድና የመንግስቱ ኃይለማርያም እንትን ንግግር ስማ። ቆራጥ የሆነ ነገር ይነግርሃል። መሰየፍ ካለብህ መሰየፍ የሚለውን አመለካከት እየነገረ ነው የሚነግርህ። ስለዚህ ልብ ብለህ ስማ። እስቲ ወልደ ስላሴ ወልደ ሚካኤል ማን ነው? ወልደ ስላሴ ወልደ ሚካኤል እንግዲህ በ16 ዓመቱ ይሄ ሰውዬ የሆነ ምን ይባላል መሰላችሁ ወገን? ማንጁስ ይባላል። ማንጁስ ወልደ ስላሴ፣ ማንጁስ ወልደ ስላሴ ወልደ ሚካኤል ይባላል። ማንጁስ ወልደ ስላሴ ወልደ ሚካኤል ቀጥታ ከአድዋ ክፍለ ሀገር ጫካ በረሃ የተቀላቀለ፣ በ16 ዓመቱ ትምህርትን አቋርጦ ቀጥታ በረሃ የገባ ነው። በረሃ በገባ ማንጁስነቱ ማለት ነው። Okay ሜሮን፣ okay አንቺ ቆይ አንቺ okay የመጨረሻ እድል ልስጥሽ። እሺ የመጨረሻ እድል ልስጥሽ። ከዛ በኋላ block ትደረጊያለሽ። አሁን ባለቀ ሰዓት ነው የምትደውይው።
እሺ፣ አሁን ከዚህ ይኸውልሽ፣ ከዚህ በኋላ ብትደውይ block ነው የምትደረጊ ማለት ነው። እኔ መሰንጀር ላይ ነው፣ ፌስቡክ ላይ አረፋ አስደፍቃለሁ እያንዳንድ እዚህ ላይ ገብተን እንሰማብር። ስለዚህ ወልደ ስላሴ ወልደ ሚካኤል አድዋ የተወለደ በ16 ዓመቱ ማንጆስ ስም ተሰጥቶት ጫካ የገባ። ጫካ ከመግባቱ የተነሳ ግርማይ ማንጁስ ጋር አንድ ዓመት የሚበላለጡ ናቸው። ግርማይ ማንጁስ ማለት በ15 ዓመቱ የገባ ግርማይ ማንጁስ ይባላል። ማንጁስ የሚባሉት ብዙ ጊዜ በ15 ዓመታቸውና በ16 ዓመታቸው ትግል የተቀላቀሉ ማንጁሶች ይባላሉ። ማንጁሶች የሚባሉ ራሱ ዶክተር አብይ የተባለ ማንጁስ ይባላል። ዶክተር አብይ ራሱ ማንጁስ ነው። በወጣትነቱ የተቀላቀለ ማንጁስ ይባላል። እውነቱን እንናገር፣ እውነትን እውነት ብለን እንለፍ። ስለዚህ እውነትን እውነት ብለን መለስ ስላለ ይህ ሰው ማለት ነው ወልደ ስላሴ ወልደ ሚካኤል በ16 ዓመቱ ጫካን ከተቀላቀለ በኋላ ቀጥታ መለስ ዜናዊ ጋር ይተቀላቀላል። በወቅቱ የመለስ ዜናዊ ሁለቱ ተላላኪ ሆኖ፣ ግርማ ማንጁስና ወልደ ስላሴ ተላላኪ ሆኖ የትም ቦታ ላይ በፍጥነት ማንኛውም ተልእኮ ፈጽሞ የመምጣትና ፈጽሞ የመምጣት ብቃት ያሳዩ ናቸው። እነዚህ ሁለቱ ያንን ብቃት በማሳየታቸው ቀጥታ ማለት ከልጅነታቸው ጀምሮ የመለስ ዜናዊ ታማኝና የነስብሐት ነጋ ታማኝ ሆኖ ቁጭ ያሉ ናቸው። በዛው መሰረት ማለት ነው ይህ ኃይለ ስላሴ ወልደ ስላሴ ወልደ ሚካኤልን የተለያየ ቦታ ላይ የኦፕሬሽን ስልጠናና የኦፕሬሽን ስልክ ስልጠናዎችን ቀጥታ ሱዳን ድረስ ሂዶ እንዲማር ያስደርጉታል። በዚህም መሰረት በልጅነቱና በዚህም በተማራ በስልጠና በተሰጠበት ሰዓት ቀጥታ ማለት ነው ከጫካ ወደ ሱዳን ተልኮ ከሱዳን በአልበሽር ስር ቀጥታ የጠለፋና የኦፕሬሽን ምናምን እዛ እንዲማር ይደረጋል። በጭሩ ማለት ግፋ ቢል 6 ወር ምናምን ነው፣ ብዙም አይደለም። ይሄ ዝም ብሎ ለብ ለብ ታውቃለህ፣ ለብ ለብ ልክ ገባ ወጣ ገባ ወጣ ገባ ወጣ። በዛ አይነት ከእንደገና ተመልሶ ጫካ ይገባል። በዚህም መሰረት ሀለዋ ወያኔ ላይ በጨካንነቱንና የ66 አውሬ ገባሪነቱን ለማሳየት የተለያዩ ጭካኔዎችን እንዲያርግና እንዲፈጽም ትእዛዝ ይሰጡታል። በዛ ትእዛዝ መሰረት ፈጻሚነቱ እያጎለበተ እያበረታ እያበረታ በልጅነቱ በደም የተጨማለቀና በደም የሰከረና በደም የታጠበ ያደርጉታል። በጥላቻው የመጨረሻ በአማራ ጥላቻ ያሳድጉታል። እዛው ጫካ ውስጥ ማንጁስ የተባለ ማለት ወልደ ስላሴ ታሪኩን ባጭሩ ቶሎ ቶሎ ልንገራችሁ። በዛ የተነሳ በ1983 ዓመተ ምህረት ቀጥታ እንግዲህ ወደ ዋናው መግባት አለብን። እኛ የእሱ ታሪክ ብዙም ስላለ ማለት ነው። ቀጥታ የሚመጣና ደህንነት ውስጥ ከክንፈ ገብረ መድህን ተመልሶ በ1983 ዓመተ ምህረት ቀጥታ የደርግ ሹም የነበረው፣ የደህንነት ሹሙ፣ የደርግ ደህንነት ሹም የነበረው I think ማን ነበር? ባሪያው የወላይታው ጥቁሩ ማለት ነው። ማታ ማታ እንኳን ለምልክት ማለት ነው፣ ምልክት እነግርሃለሁ። ስሙን እንኳን እንዳልሳሳት፣ አንድ ስም ከተሳሳትኩኝ ሌላ ቦታ ትወስደዋለህ። ውሾች እኔ እነግርሃለሁ እስከነ ምልክቱ። ክንፈ ገብረ መድህን ይሄንን የደህንነት ሹም የነበረውን ጥቁሩን ማለት ነው። ስሙን ይኸውልህ፣ ስሙን ባልናገርም እስከነ ምልክቱ ስነግርህ ይገባል። ይሄንን ደህንነት ሹም የነበረውን ቀጥታ ከእስር ቤት እያወጣ ምን እያለ ቀጥታ ማለት ነው ለወልደ ስላሴ ወልደ ሚካኤልና እንዲማርና ራሱ ክንፈ ገብረ መድህን የተለያዩ ምስጢሮችን ከዚህ ከደርግ ደህንነት ሹሙ ይማርና ቀን ቀን ይጋብዘውና በድራፍት ምናምን ጋብዞት ምን ብሎ ተስፋዬ፣ አዎ ተስፋዬ፣ thank you፣ በጣም አመሰግናለሁ። ተስፋዬ ማለት ደህንነት ሹሙ ተስፋዬ የተባለውን ቀጥታ ጋብዞት ምን ብሎት ቀን ቀን ይጋብዙታል። ቀን ቀን ሁሉንም መረጃ እንዲያሰለጥንና እንዲያውቅ፣ ወልደ ስላሴ ወልደ ሚካኤልን እንዲያሰለጥንና ክንፈ ገብረ መድህን እንዲሰለጥን ይደረጋል። ማታ ማታ ጨባ አስደርጎ አሰክሮ ምን ብለው ወደ እስር ቤት ይመልሱታል። መጨረሻ ላይ እንግዲህ ያው እንግዲህ የተስፋዬ ታሪክ መጨረሻውን ለመናገር ከሆነ የደርግ ባለስልጣኖች ሊፈቱ ማለት ነው፣ የደርግ ባለስልጣኖች ሊፈቱ ቀጥታ ስንት ቀን ሊቀረው መሰላቸው? ኮሎኔል ተስፋዬ ወልደ ስላሴ፣ አሁን ገና አስታወስኩት። ኮሎኔል ተስፋዬ ወልደ ስላሴ ቀጥታ ደርግ ባለስልጣኖች ሊፈቱ I think 3 ቀን ነው 4 ቀን ሊቀረው ስል፣ እየሰማኝ ነው። 3 ቀን 4 ቀን ሊቀረው ስል ኮሎኔል ተስፋዬ ወልደ ስላሴ ብዙ ምስጢር ስለሚያውቅ፣ ኮሎኔል ተስፋዬ ወልደ ስላሴ ማለት እስራኤል ሀገር የተማረ ነው። እዚህ እንትን እስራኤል ሀገር የተማረ ነው። በስለላ አሜሪካ የተማረ ነው። እንግሊዝ የተማረ ነው። የተለያዩ ስልጠናዎችን ከ CIA ጋር የተማረ ነው። KGB የተማረ ነው። በጣም ብዙ ነገር የተማረ ነው። እንግዲህ ማን ማለት ነው? ኮሎኔል ተስፋዬ ወልደ ስላሴ በጣም በእውቀት የበለጸገ ነው። በጣም የመጨረሻ ትልቅ ቆልበዛው ይሄ ሰው ማለት ደርግ ባለስልጣን ሊፈታ ሲል፣ ሊፈታ አካባቢ ሲል ኮሎኔል ተስፋዬ ወልደ ስላሴ ምስጢር ይዞ ይወጣል ተብሎ ብዙ ምስጢር ስለሚያውቅ ይሄ ሰውዬን እዛው እስር ቤት ውስጥ አስገደሉት። ገባ? ማነው ገዳዩ? እዚህ ጋር ቁጭ ማለት አለበታ። ይሄ ጦስ ነካሹ ማነው የገደለው? ወልደ ስላሴ ወልደ ሚካኤል የገደለው ራሱ ማለት ነው። እዚህ ጋር ልብህን አውጣ፣ እርምህን አውጣው። ራሱን አስተምሮት ራሱ መጨረሻ ላይ እስር ቤት ላይ በማን ትእዛዝ ተገደለ? በወልደ ስላሴ ወልደ ሚካኤል ተገደለ ማለት ነው። ወልደ ስላሴ ወልደ ሚካኤል በአሁንም ይቀጥልና በዛ ክህሎቱና በዛ ትምህርቱ እያደገ ምን እያለ የሀገር ውስጥ ደህንነት ዋና መምሪያ ኃላፊ ሆኖ ቁጭ ይላል። እዛ ጋር ሲሆን ራሱ ማለት ነው ከጌታቸው አሰፋ ስር ተቀምጦ እንግዲህ እንትን ክንፈ ከሞተ በኋላ የሀገር ውስጥ ዋና ደህንነት መምሪያ ኃላፊ ያደርጉታል። በዛ መካከል መለስ ዜናዊ ከጌታቸው አሰፋ ጋር ያቃርናቸዋል። ሁለቱንም ያባላቸዋል። ሁለቱንም ያባላል። መለስ ዜናዊ ማለት በጣም ይኸውልህ የራሱ ስልጣን ስለሚፈልግ ሁለቱንም ያባላል። ሁለቱንም ያነካክሰዋል። ማንና ማን? ጌታቸው አሰፋንና ቀጥታ ማለት ወልደ ስላሴ ወልደ ሚካኤልን ሁለቱን አነካክሰዋል። ሁለቱ በጦር እንዲተያዩና ሁለቱ በአይነ ቁራኛ እንዲተያዩ ያደርጋቸዋል። መጨረሻ ላይ ወልደ ስላሴ ወልደ ሚካኤል ለማን? ለመለስ ዜናዊና ለአዜብ መስፍን ትልቁ ታማኝና ጥብቅ የሆነ ሰው ሆኖ ይገኛል። በዛ የተነሳ መለስ ዜናዊ በህይወት መጨረሻ ላይ ቢኖር ኖሮ ወልደ ስላሴ ወልደ ሚካኤል ደህንነት ሹም ይሆን ነበር። ገባ? የመለስ ዜናዊ መሞት የወልደ ስላሴ ወልደ ሚካኤልን ህይወት ቀጠፈ። እሱም ወደ እስር ቤት ወረወረ። ገባችሁ አይደል? እስር ቤት የገባበት ምስጢር ምንድን ነው? ጌታቸው አሰፋ ራሱ ነው ያስገባው። ለምን? ጌታቸው አሰፋ ራሱ በሆነ በኩል መለስ ዜናዊ ላይ ይበሽቅበታል። ግን ሳይወድ በግዱ መለስ ዜናዊ ነገር በጣም አስቸጋሪ ነገር ስለሆነ ሳይወድ በግዱ አንገቱ እንደሳሰረ ደፍቶ መለስ ዜናዊ ስራ ይሰራለታል። ለምን? ከሳሞራ ዩኑስ ጋርም አባልቶታል። ከአገር ውስጥ ዋና ደህንነት መምሪያ ኃላፊ ጋር ወልደ ስላሴ ወልደ ሚካኤል ጋርም አነካክሶታል። ሁሉንም ውሻ ለውሻ አነካክሶ፣ ሁሉንም አነካክሶ ምን ብለው ቁጭ አድርጎታል። መለስ ዜናዊ በጣም አደገኛ ሰው ነው። በዚህ የተነሳ እንግዲህ ወልደ ስላሴ ያው እንግዲህ እንትን ጌታቸው አሰፋ ሲያስከሰው ምን አደረገ? ሶስት ፎቆችን ሰርተሃል፣ ሙስና ሲያስከሰው ማለት ሶስት ፎቆችን እንደዚህ ብለሃል። እያንዳንዱ ፎቆችን የምታከራየው 70,000 ብር ነው። ለዲፕሎማቶች 70,000 ብር ነው የምታከራየው። ይኸውና ይሄ 70,000 ብር ያከራየህበት ብር ይኸውና ብሎ ቀጥታ ትክክለኛ መረጃ ያቀርብና በሙስና ያስጠረጥረውና የሀገር ምስጢር አሳልፈ ሰጥተሃል፣ የተለያዩ ምስጢሮችን አሳልፈ ሰጥተሃል በማለት በተለያየ ነገር በእስክሪብቶ በምናምን በተለያየ ነገር በመወንጀል በምናምን ቀጥታ ለስልጣኑ ስልጣኑ መቆጣጠር ስለፈለገ ቀጥታ ወልደ ስላሴ ወልደ ሚካኤልን ወስዶ ቤት ወርውሯል። እስር ቤት ከተተው የዛሬ 4 ዓመት ማለት ነው። ከዛ በኋላ ጌታቸው አሰፋ ለብቻው ተደላደለ ማለት ለብቻው ደልደል ብሎ እንደዚህ እያለች ማለት ነው። ጌታቸው አሰፋ ደልደል እያለች በኢትዮጵያኖች ሕዝብ ደም ደም ታጥባ ብላ ደህንነቱን ሁሉ ተቆጣጥረ ምን ብላ ቁጭ ብሎ ተደላድሎልህ ቁጭ አለልህ፣ ቁጭ ተደላድሎ ምናምን ገባ። 70,000 ብር ነው ያልኩት። 70,000 ብር ነው ያልኩት። 70,000 በዶላር አለ የሚነግሩት 70,000 ነው ያልኩት። ወገን ስማ፣ አትሳሳት። እኔን ለማሳሳት የምትሞክረው ሙከራ አይ እኔ አልሳሳትልህም። ውሻ ሄደ ወደዛ። ከዛ በኋላ እየሰማኝ ነው። ጌታቸው አሰፋ ድልድል አለልን፣ ሁሉንም ተቆጣጠረልን ምናምን ቁጭ በኢትዮጵያኖች ደም እየታጠበ ምን እያለ ደም ታጥቦ ምን ብሎ ደም በኢትዮጵያኖች ደም እየሰከረ ምን እያለ እየተነከረ እስከነ ሰውነቱ ተነክሮ ምን ብሎ አጅሬውን ውጪ ላይ እስር ቤት ውስጥ ከቶት ምን ብሎ ራሱም ማለት ነው። ይሄ አጅሬውን በጣም አደገኛ ነው። በነገራችን ላይ የሚቻል ሰው የለም። ወልደ ስላሴ ወልደ ሚካኤልም ራሱ አደገኛ ነው። ቀጥታ በሳሞራ ዩኑስ ደህንነቱን አስጠልፈው ምን ብሎ ደህንነቱ ሹክሹክ የሚለውን ከዳኞቹ ጋር ሊያስፈርድበት የነበረው ሲዲ ምናምን ምስጢሮችን ቀርቶ ምን ብለው ማን ይነግረዋል? ከልካይ ሃይባ የሌለው ራሱ እዛ ጋርም መከላከያ አለው። ማንን አለው? ሳሞራ ዩኑስን አለው ውጭ ይላል። ማን? ወልደ ስላሴ ወልደ ሚካኤል ሳሞራ ዩኑስን ይዞ ምን ብለው በመከላከያው ደህንነት ጠለፋ መሰረት ጌታቸው አሰፋን ጠልፈውት ይጠልፉትና እሱ የሚናገረውን ዳኞች ላይ የሚያቀርበውን ወልደ ስላሴ ወልደ ሚካኤልን እንዴት አድርጎ እንደሚናገር እኔ እስከነ መፍትሄ ነው የምነግርህ ወዳጄ። ይሄን ነገር የሚያስደርገው ቀጥታ ማን ያደርገዋል? በጣም ይገርማል። ወልደ ስላሴ ይሄን ነገር ሁላ የሚደረለት ማን ነው? ሳሞራ ዩኑስ። ሳሞራ ዩኑስ ይሄን ነገር ሁሉ ይሰራለታል።
ግን ሳሞራ ዩኑስ የሆነ ነገር ይፈልጋል። የኃይል ሚዛን ሳይበር ጊዜውን እየጠበቀ አሁን ነገሮች እየገባችሁ ነው ማለት ነው። ያሁን በደንብ አድርጎ እየገባችሁ ነው። በዚህ አይነት ሳሞራ ዩኑስ ይሄን ነገር አስጠልፈውን ብለው ቀጥታ ሲዲውን ይሰጠዋል። እኔ ውሸታም ከሆንኩኝ ሂድና ፍርድ ቤት ጠይቃ። ፍርድ ቤት ላይ የቀረበው ውሻ። እኔ እዚህ ጋር ወተትን ነው የምናገረው እንጂ እኔ እዚህ ጋር እንትን እያሳመርኩ አይደለም። እኔ የምናገረው ነገር ነው። ቀጥታ ወልደስላሴ ወልደ ሚካኤል ሊፈረድበት ሲል፣ ሊፈረድበት ከመድረሱ በፊት፣ ልክ ከሳምንት በፊት የመጨረሻ የፍርድ ቅነሳ ምናምን የፍርዱን ቅነሳዎች እንዲያቀርብና ምናምን፣ ኧረ አንተ ፍርድ ቤት ወይ ስማ፣ ጌታቸው አሰፋ እኮ እኔን ለማስፈረድ ይኸውና ከአንተ ጋር ተነጋግሯል አለው። አንተ ጋር ተነጋግሯል አለው። ዳኛውን ራሱ ምን አለው? ወልደስላሴ ወልደ ሚካኤል ከአንተ ጋር ተነጋግሯል። ለዚህ ማስረጃ ይኸውና ሲዲ ብሎ፣ ይሄ ኮፒ ሲዲ ነው። በዚህ ኮፒ ሲዲ መሰረት ተነጋግረሃል ብሎ ፍርድ ቤት ላይ ያቀረበለት ማን ነው? ይሄም አልተኛለትም። ወልደ ስላሴ እንትን ወልደ ስላሴ ወልደ ሚካኤል። እኔ ውሸታም ነኝ? አሁን ውሸታም ነኝ? ገባ? እኔ ውሸታም ነኝ ወይ? ማን ነው ውሸታም ታዲያ? ማን ነው ውሸታም? ገባ? እኔ እያንዳንዱ ያውቃቸዋለሁ። ስለማውቃቸው ስለማቅሽ ለማያውቅሽ ታጠኝ። በዚህ መሰረት ወደ አሁን የኃይል ሚዛን እንግዲህ ጨዋታው ተጀመረ ማለት ነው። ወደ ዋናው ልግባላችሁ። ይሄ ሰውዬ ማለት መርዝ እየሰጠ አማራውን በመግደል ሀልዋ ወያኔ ላይ የተካነ ነው። መጨረሻ ላይ ኦሮሞ በመግደል መርዝ እየገደለ ማለት መጀመሪያ ኦሮሞን በመግደል ምንድን ነው ታውቃለህ? ይመረምራል። አንድ ወጣት ይመረምራል። መግደል የፈለገውን መረጃ ሙጥጥ አድርጎ ይወስዳል። ከዛ በኋላ ይለቀዋል። ያ ኦሮሞ ልጅ አንድ ነገር በታዘዘ መሰረት አንድ እርምጃ ከተራመደ ምን ያደርጋል? ወልደ ስላሴ በጣም ጨካኝ ነው። የውሻ መርዝ በመስጠት መጀመሪያ ያለ መጀመሪያ ምን ያደርጋል? መረጃው እንዳለ ማንነቱን ሁሉ ነገር መርምሮ ሁሉ ነገር ወስዶታል። ይለቃል። አሁን ሊገልህ ነው የሚለቅህ እኮ። ሊገልህ ለመልቀቅ መጀመሪያ መረጃውን ተቀብሎታል። ማንነቱን ከማን ጋር እንደሚገናኝ ሁሉ ገርፎ ምን ብሎ ተቀብሎ ግን ለቆታል። ደግሞ ገሎት ምን ከዚህ በኋላ የሰው አይጠቅምም በማለት የውሻ መርዝ ይሰጠዋል ለዚህ ኦሮሞ። ከዛ በኋላ ነው የኦሮሞ ገዳይ ተብሎ በቅጽል ስሙ ደህንነት ውስጥ የኦሮሞ ገዳይ ተብሎ የተቀመጠለት። ገባ? ይሄ ነው እውነቱ። ገባ? ኦሮሞ ገዳይ የተባለው እያንዳንዱ ኦሮሞ በመርዝ በ10 ደቂቃ ውስጥ ወዮ haadha koo, ወዮ haadha koo, ወዮ haadha koo እያለ፣ ወዮ ilmaan koo, ወዮ mucaa koo, ወዮ mucaa koo ምን ማለቱ ነው? ወይኔ ልጄ በኦሮምኛ፣ ወይኔ እናቴ፣ ወይኔ ልጄ፣ ልጄ ሳልደርሽልሽ፣ ወይኔ ልጄ፣ ማን ያሳድግሻል፣ ማን ያደራ ይቀበልሻል እያለ እየተንፈራፈረ ወልደ ስላሴ ወልደ ሚካኤል ይስቅበታል። ይሄ ጋላ ምን አባቱ እያለ ነው? ይሄን ጋላ ምን አባቱ ነው የሚለው? ምን አባቱ ላይ ሞትም እንዴ ምናምን፣ ለምን 10 ደቂቃ እኮ ነው ምናምን እንዲህ ቆሞ የሚስቅበት ወልደ ስላሴ መርዝ ሰጠው። ኦሮሞ ህዝብ ላይ እንደዚህ ነው፣ ይሄን ጋላ ምናምን አይሞትም እንዴ? ምን ነው የሚለው? ምን እያለ ነው ይላል። እንደዚህ ብሎ የሚሳለቅ ነበር። እንደዚህ ነው ብሎ ነው የሚሳለቀው። ይሄ ጨካኝ አሁን ለምን ተፈለገ? የኃይል ሚዛኑ ወደ ኃይል ሚዛኑ ልምጣ፣ መፍትሄውን ልምጣላችሁ። እንግዲህ ወልደ ስላሴ ማለት በጣም በሀገር ውስጥ ደህንነት ውስጥ በጣም ብዙ ወንጀል የፈጸመ ሰው ነው። ይሄ ሰውዬ እየሰማ ነው። በ1997 የተፈጸመው ወንጀሎች እንዳለ ይሄ ነው በቃ የሚመለከተው። የሎቄ ወንጀሎች እንዳለ የሚመለከተው ይሄ ነው። ይሄ በጣም ሁሉ ወንጀሎች የሚመለከተው ሁሉ ወንጀሎች ይሄ ሰውዬ ነበር። በተለይ ሁሉም፣ በተለይ የጋምቤላ እልቂት ሁሉን ነገር አቀነባባሪ ምኑ ከመከላከያ ጋር ሆኖ ያኛዋ ከህዝብ ያለቀበት ወልደ ስላሴ ወልደ ሚካኤል ነበር። ማንኛውም ቦታ ላይ ሰይጣን አርዮስነቱ፣ ጨካኝነቱ ይሄ ሰው ነበር። የምትቀበል ከሆነ እዚህ ጋር ነው እንግዲህ። ይሄ ሰው አሁን ኃይል ሚዛን ምን ተፈለገ? ደህንነቱና መከላከያው ትላንትና ነግራቸዋለሁ። ሁለቱ አንድ ላይ የሆኑበት፣ ሁለቱ አንድ ላይ በጣም የተነጋገሱበት፣ በመለስ ዜናዊ የተነሳ የተነጋገስኩበት የኃይል ሚዛን ለመፈለግ ምን አደረገ? ሳሞራ ዩኑስ በራሱ ትዕዛዝና በራሱ ቀጭን ትዕዛዝ ምን እንደሚል ታውቃለህ? አብይ አህመድ ምን እንደሚል ታውቃለህ? አብይ አህመድን ሳሞራ ዩኑስ ምን እያለ እንደሆነ ታውቃለህ? እኔ ወንድ ነኝ አለ። እናቴ የወለደች እስኪ ይመልሰኝ አለ። ምን አለ? ይሄ ወልደ ስላሴ ተራ ወታደር የነበረ ዶክተር አብይ ማለት ተራ ወታደር ነበር አለ። እኔ ለተራ ወታደር ሰላምታ አልሰጠውም አለ። እኔ እፈተዋለሁ አለ። ማን አባቱ ነካ እንተናከው? ዋይ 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 ነው ያለው እንዳለ የትግራዩ እንዳለ ዋይ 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 ነው የተባለው። ያለምንም ቅድመ ሁኔታ ሳሞራ ዩኑስ ሄደና ከእስር ቤት ፈታው። ለምን? እኔ ለተራ ወታደር ዶክተር አብይ እኔ ወደ ላይ ወይ እኔ ኤታማዦር ሹም ነኝ፣ ተራ ወታደር የነበረ ይሄን ጋላ እኔ ለትክክለኛ ሰላምታ አልሰጠው አያዝም ብሎ ማለት በእብሪት ምናምን ለማሳየት ወልደ ስላሴ ወልደ ሚካኤልን ከእስር ቤት ፈታውና አሁን የኃይል ሚዛን በደህንነቱ በኩል ላይ የያዘ የጌታቸው አሰፋ ጠላትም ቆጭ አለ ማለት ነው። አሁን ነገሮች ገባችሁ? አሁን ማን እንዳፈታው፣ ለምን እንደተፈታ፣ ዶክተር አብይ ምን አባቱ ይሄ ተራ ወታደር ነበር። እኔ ወደ ላይ ኤታማዦር ሹም ሆኜ የእኔ ተራ ወታደር የነበረ እኔ ወደ ላይ ወጥቼ ትክክለኛ የወታደራዊ ሰላምታ አልሰጥም፣ እኔ ኤታማዦር ሹም ነኝ፣ እኔ የወርቅ ልጅ ነኝ እያለ ነው ያለው። ይሄን ነው እንግዲህ ማን ያሰጣው? ይኸው ይሄ ነው። አሁን ወጥቶ ምን ብለው አሁን መይሲያ ማስተባበያ ስጣ፣ እኔ ነኝ ያስፈታው የሚል ማስተባበያ ይስጥ። ዶክተር አብይ እኔ ነኝ ይቅርታ እንዲሰጠው ያስደረው ከተባለ ይሄ ህዝብን የገደለ ለወንጀል በወንጀል የተጨማለቀ በኢትዮጵያኖች ታዲያ እንዴት ነው? እኛ እኮ በደረቅ ወንጀልና ህዝብን እያነቀና ህዝብን በመርዝ የገደለ ምናምን ፍቱልን ብለን እኮ አለ መጠየቅ ነው። ገባ? እውነትማ እንፈታለን። ዶክተር አብይ እንፈታለሁ ካለ አበበ ወንድማገኝን ይፍታ። የእኛን ጓደኛ ለንደን ላይ የነበረው ህፃናቶችን ይዞ ምን ብሎ ፍታልኛ፣ ፍታዋ፣ ፍታው። አበበ ወንድማገኝን ያለ ምንም ነገር ያለ በውሸት ክስ ያሰርከውን ፍታዋ። የግንቦት ሰባት አሸባሪ ነው ምናምን እያልክ በውሸት ፈርም ምናምን እየተባለ ክስ ለመመስረት ያ ሁላ ግፍ ዝናብ የተፈጸመበት አበበ ወንድማገኝ የለንደኑን ህፃን ልጁን ሚስቱን ጥሎ የሄደው ንገረዋ፣ ፍታዋ፣ ፍታው። በውሸት ክስ የተፈረደበት በውሸት ክስ ምናምን ስክሪፕት ተደርጎ ምን ብሎ የግንቦት ሰባት አሸባሪ ነው ተብሎ ያ ሁላ ስቃይ መከራ በፈርም አልፈርምም የተነሳ ታደሰ መሰረት ጋር ተናንቆ ምን ብሎ የግፍ ዝናብ የተፈጸመበት የኔን ጓደኛ ፍታ እስቲ፣ እስቲ ፍታው። ያው ሳውዝ ለንደን ማንም ሰው ያውቀዋል። አበበ ወንድማገኝ በጣም ስርዓት ያለው ልጅ፣ ማንም ሰው የሚያከብር፣ ለማንም ሰው ሁሉንም ሰው የሚያከብር፣ ቀና ብሎ ሁሉንም ሰው ሰላም የሚል ምን እስቲ ስማ፣ እውነት እውነት አለች፣ እውነት አልተቀበረችም። እውነት ከምረግጥ ሁሌ እውነትን እየረገጥክ ከምትሄድ፣ እውነትን እየዘለልክ ከምትሄድ እስቲ ንገረና፣ እስቲ በል ይሄን ደረቅ ወንጀል የኢትዮጵያ ሕዝብ በሚሊዮኖች የፈጀ፣ ይሄን በሚሊዮኖች የፈጀ ወልደ ስላሴ ወልደ ሚካኤልን ፈታው። ጨካኝ አሪዎች የኦሮሞ ገዳይ ተብሎ በቅጽል ስሙ የሚታወቅ በመርዝ በመግደል በማለት ነግሬሃለሁ። ማንጁስ ወልደ ስላሴ ወልደ ሚካኤል በ16 ዓመት የገባ ነው። ከ16 ዓመት በታች እንዳለ ማንጁሶች ይባላሉ። ግርማ ማንጁስ የሚባለው በ14 ዓመቱ የገባ ነው። በ15 ዓመቱ የገባ ነው። እንትን ወልደ ስላሴ ማለት በ15 ዓመቱ የገባ ነው። እኔ ይኸውልህ ማንጁሶችን እየነገርኩህ ነው። ደረቅ ወንጀል የሰራና የህዝብን እያነቀ ህዝብን በመርዝ በምናምን የገደለ ምን ያለ ወልደ ስላሴ ወልደ ሚካኤልን በእብሪቱ በማለቱ በአንድ ትእዛዝ ብቻ ሳሞራ ፈታው። አንተ ደግሞ ማለት አንተ ደግሞ እውነት እውነት አለ ካልክ አበበ ወንድማገኝን ፍታዋ። ገባ? ይሄን ነው ምን ገባ? ይሄን ነው። ስለዚህ የኛ ወንድም አበበ ወንድማገኝን ሄድና ማለት በውሸት ክስ አሸባሪ ተብሎ ብዙ ዓመት ብዙ ስቃይ መከራ የግፍ ዝናብ አፈራጎስ ተፈጸማችሁበት ታደሰ መሰረት ፈርም አልፈርምም ብላችሁ የተለያየ የሽብር ክስ የሽብር ቅንብር ቪዲዮ ሰርታችሁ በኢቢሲ ምናምን ያቀረባ ለማቅረብ ያደረጋችሁት ድራማ ታስታውሳለች። አበበ ወንድማገኝ ላይ የተሰራውን ድራማ እናስታውሳለን እኮ፣ እናውቃለን። ምንም በማያውቀው በሰላም በሰላም በአውሮፕላን ቦሌ ገብተውን ብሎ ቀጥታ የአይኑ ቀለም ያላማረ ለንደን ላይ የለንደን ካድሬ የለንደን ላይ ያለ ቀለም የአይኑ ቀለም ያላማረ አበበ ወንድማገኝ ግንቦት ሰባትን ስለሚደግፍ ብቻ የአይኑ ቀለም ያላማረ የትግራይ ተወላጅ ቀጥታ ከዚህ ወደታች ደውሎ ይሄ የትግራይ ህዝብ ጠላት ነው፣ ስለዚህ ይሄ አሸባሪ ነው ሰሩት ተብሎ በተደወለ መሰረት ይሄ ሁላ በደል የተፈጸመበት ህፃን ህፃኑ ልጁን ትሎ ምን ብሎ ቤተሰቡን አፍርሶ ምን ብሎ ፍርድ አለ ወይ? አለ ወይ? እዚህ ሀገር መንግስትስ እንደው ማንስ እንጠይቃለን? እውነት አለ? ይሄን ነው የምለው። እውነት እውነት ካለች ይሄን ነው መልሱልኝ። የለም። Thank you so much። ይሄን ነው ጨርሻለሁ። ስለዚህ ጨዌ ለራስህ ስትል መጣፈጥ ትችላለህ። አሁን ይኸውልህ የራሴን ፕሮግራም ጨርሻለሁ። ከፈለክ መደወል ትችላለህ። አሁን ስልካችሁ መደወል ትችላላችሁ። ይሄን ነው የምላችሁ። Thank you so much። እኛ እኔ አሁንም በሆነ ይኸውልህ ለእውነት ነው የምናገረው፣ ለእውነት ነው የምሞተው። ቃላቶችን ለመመንዘር አትሂድ። እኔ ቃላቴ እየነገርኩ ነው።
ፊት ለፊት ነው የምናገረው። ትክክለኛ ነገር ሁለት ነገር እዚህ ጋር እያልኩ አለ። ትክክለኛ ነገር ነው የምነግርህ። ትክክለኛ ነገር ስነግርህ ዛሬ አትቀበልም፣ ነገ ትቀበላለህ። ዛሬ አይዋጥልህም፣ ነገ ይዋጥልሃል። ገባ? ነገ ያው ዛሬ የሚሰራው ነገር ነገ ስለምታይ ይዋጥልሃል። ያን ሰዓት ነው፣ ዛሬ አይዋጥልህም። ለዛ ሲባል ሁሌ ማለት ነው እውነት የጠፋችበት፣ ኢትዮጵያዊነት የቀጨጨበት፣ ኢትዮጵያዊነት የከሳበት ዘመን ስለሆነ እኔ ስለ ራሴ እነዚህ ጋር እውነት እየተናገርኩ ለምን ለምን እንትን አላልክም ይላል። ምክንያቱም ኢትዮጵያዊነትን እያከሳ እያቀጨጭክ ምን እያልክ እዚህ ጋር ተቀምጠ እየደሰቆርክ ምን እያልክ ምን አገባኝ እኔ። ስለዚህ እኔ አገር ቤት ላለው ነው የምጮኸው። ምን አገባኝ ስላንተ? ምን ይሄ ስላንተ ምን አገባኝ? አንተ ደልተው ነው የምትኖረው። ገባ? አንተ እንቅልፍ ቆንጆ እንቅልፍ ተኛለህ። እኔ ስላንተ ምን አዳረቀኝ ወዳጄ? እኔ ስላንተ ትቻለሁ እኔ። ስለዚህ እኔ ከቻልክ እንደውም ማለት ነው ቶሌ እባክህ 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 ዛሬ ተናዳል፣ ዛሬ እንደዚህ ይሆናል ምናምን እኔ ላይ ከምትቀመጥ ራስህ ላይ ተቀመጥ። የስብሰባ ምን እያደረኩ ነው ያለሁት? ምን አይነት ትግል ነው? እስቲ ዛሬ ህፃኑ ልጅ እየሰማን የዛሬ ህፃኑን ልጅ የ14 ዓመት ህፃን ብልት ተቆርጦ ራስን ገምግም እስቲ፣ ፈትሽ ራስን፣ ሂድ ተመለስ እስቲ። ቆሻሻነትን አይድና አራግፍ፣ ቆሻሻ ልብስነትን እጠበው። ገባ? 14 ዓመት ልጅ ዛሬ አውርተህለታል፣ ተናግረህለታል፣ ቆመህለታል። ለሱ ፍትህ ምናምን ስለ አኖሌ ሐውልት እጅ ተቆረጠ ምናምን ብለህ ያን ሁላ ስድስት ቁርም ስትል ተናገራል። ዛሬ ብልት እየተቆረጠ ያያይታል፣ ጮኸለታል፣ ቆመህለታል፣ ፍትህ ቆመለታል። እንዲህ አይነት ነው አንተ ጋር የሚታየው። ገባ? አንተ ጋር እናንተ ጋር ይሄ ነው የሚታየው። እኛ ጋር ግን ኢትዮጵያዊነት ይሄ አይደለም። ኢትዮጵያዊነታችን ያልተበረዘች ባንዲራ ይዘን እውነትን ይዘን ነው የምንቆመው። ለእውነት ነው የምንጮኸው። እውነት መቼም ቢሆን ትደበቃለች፣ ውሸት ትነግሳለች። ኢህአዴግ በተለይ ኢህአዴግ የሚለው ቡድን ነግሷል። ዘረኝነት የሚለው ቡድን ነግሷል። ኢትዮጵያዊነት ቀጭጯል። ኢትዮጵያዊነት ተዋርዷል። ኢትዮጵያዊነት ከስቷል። ኢትዮጵያዊነት ተጠልቷል። ኢትዮጵያዊነት ተዋርዷል። ኢትዮጵያዊነት ተጥሏል። ግን እኛ አንጣልም። እኛ መቼም ቢሆን እንበልጣችኋለን። መቼም ቢሆን ኢትዮጵያዊነቴን ይዤ እንዳይከሳ እንዳይወል እንዳይከሳ እንዳይቀጭጭ ኢትዮጵያዊነቴን ይዤ ሙጭጭ ብዬ እነግራለሁ። እውነት ትረገጣለች፣ ትነገጣለች። መቼም ቢሆን አትረገጥም። ገባ? እየሰማ ነው። ዛሬ ብትረግጣትም ነገ እንደማትረግጣት ታሳያለሁ። ይህን ነው የምለው። እስቲ ቪዲዮ ልክፈትላችሁ። ከዚህ ውጭ ሌላ ምን እላችኋለሁ ወዳጆች? Thank you so much። ይሁንና ገብቼ እላችኋለሁ። እርግጠኛ ነኝ እንደዚህ ያን ነገር ስትነገር ይሰማል። ለምንድን ነው ታውቃለህ? ቁስል አለብህ ሁልህም። ለምን ማርገህ አታቆማ? ራስ ስለሚቆስል እንዴት አድርገህ እዚህ ጋር ትቆማለህ? ለምን አንተ ኢትዮጵያ አይደለህም እኮ።